በጣም ክቡራንና ክቡራን ተወዳጆቹ እንደምናላችሁልን፣ ስላገኘናችሁ በጣም ደስ ብሎናል። ዛሬ ከእናንተ ጋር የምንቆየው በካይ ሃቨርትዝ ጉዳይ ነው የሚሆነው። ካይ ሃቨርትዝ በዱባይ ካምፕ ውስጥ አርሰናል ልምምድ በሚያከናውኑበት ጊዜ ጉዳት አስተናግዷል። ጉዳቱ ደግሞ ከውድድር ዓመቱ ውጭ እንደሚያደርገው እርግጥ ሆኗል። Surgery ሊያከናውን ስለሆነ ማለት ነው። ተጨማሪ ምርመራዎች እንደሚያስፈልጉት ከተጠቆመ በኋላ አሁን ከ season ኑ ውጭ መሆኑ ተረጋግጧል። ካይ ሃቨርትዝ ማለት ነው። ስለዚህ የአርሰናል የፊት መስመር በሶስት ተጫዋቾች ብቻ ይቃኛል ማለት ነው። በኢተን ዋናሪ፣ ራሂም ስተርሊንግ እና ሊያንድሮ ትሮሳርድ ብቻ ማለት ነው። አርሰናልና ሚኬል አርቴታ ምን አይነት መፍትሄ ይወስዳሉ? በተለይ ደግሞ ሳካና ማርቲኔሊ የ March አጋማሽ ላይ ነው የሚመለሱትና ሁለቱ ተጫዋቾች እስኪመለሱ ድረስ አርሰናል ሰባት ያህል ጨዋታዎችን ያከናውናል። ምን አይነት መፍትሄ ይወስዳል? የሚጠበቅ ጉዳይ ነው። ሁለቱን striker ኦቹ ገብርኤል ጄሱስና እንዲሁም ካይ ሃቨርትዝን ከ season ኑ ውጭ ሆነዋልና የአጥቂ ስፍራ ደንበኛ አጥቂ ስፍራ ተጫዋች የለውም እና ምን አይነት መፍትሄዎችን ይወስዳል? ሁለት አይነት መፍትሄዎችን ሊወስድ ይችላል ተብሏል። አንደኛው ከውስጥ ከአርሰናል አካዳሚ ተጫዋቾችን ማሳደግ፣ ሁለተኛው ደግሞ ከኮንትራት ውጭ የሆኑ ተጫዋቾችን መመልከት ነው። የተለያዩ ተጫዋቾችን እየተመለከተ ነው የሚገኙት። እነማን ናቸው? እስኩን ላስዳስሳችሁ ነው የሚገኙት። ካርሎስ ቪላ፣ ማሪዮ ዲያዝ፣ ማክሲ ጎሜዝ፣ ጀራርድ ዴልፍ፣ ዋይስን ቢኔደር፣ ዲያጎ ኮስታን የመሳሰሉ ተጫዋቾች ከአርሰናል ጋር ስማቸው የተያያዘ ነው የሚገኙ። ሁሉም ከኮንትራት ውጭ ናቸው። እና የትኞቹ ተጫዋቾች የተሻለ profile አላቸው፣ እድሜያቸው፣ እንዲሁም ደግሞ ከኮንትራት ውጭ የሆኑበት ምክንያት ምንድን ነው? እየዳሰሱ ከእናንተ ጋር ቆያለሁ ማለት ነው። አብራችሁን ትቆዩ ዘንድ እንደ ወትሮ ሁሉ በፍቅር እንጠይቃለን። በቆይታችሁ ወቅት subscribe ማድረጋችሁ እንዲሁም ደግሞ like ማድረጋችሁ አይለይ። ይህን ስለምታደርጉልኝ ከልብ ነው አመሰግነው። የምትገኙት ክቡራንና ክቡራን አርሰናል ኢንፎ ላይ ነው። የ winter break የዱባይ ቆይታውን አጠናቆ ዛሬ ወደ ለንደን እንዲሁም ደግሞ ሶባ ሪያሊቲ ኮሊን ይመለሳል። ግን ሁሌም በተለይ ደግሞ ባለፈው የውድድር ዓመት በዱባይ የነበረው የአርሰናል ቆይታ በሊጉ ላይ በጣም የሚታይ ለውጥ እንደነበረውን ይታመናል፣ ወይም ደግሞ ነበረውን ብለን በድፍረት መናገር እንችላለን። ምክንያቱም ከስምንት ጨዋታ አንድ ጨዋታ አሸንፎ የነበረው አርሰናል ከዱባይ መልስ በኋላ በ16 ተከታታይ ጨዋታዎች ድል ሲያደርግ ተመልክተነዋል። ከዱባይ መልስ በ season ውስጥ አንድ ሽንፈቶችን ብቻ በአስቶን ቪላ እንዳጋጠመው እናውቃለን እና በጣም አስደናቂ ግስጋሴ እንደነበረው ይታወቃል። ከዱባይ መልስ ማለት ነው። ያን የ winter break በዚህ ውድድር ዓመትም ለተጫዋቾቹ ለመስጠት ወደ ዱባይ አምርቶ ነበር። ይሄኛው የዱባይ ያቀናንበት ወቅት ግን ወይም ደግሞ ቆይታ ግን አንድ መጥፎ ዜና ይዞ መጥቷል። ካይ ሃቨርትዝን ከ season ኑ ውጭ ማድረግ ችሏል። በአርሰናል ደጋፊዎች ዘንድ ብዙ ተወዳጅ እንዳልሆነ አውቃለሁ። ካይ ሃቨርትዝ ለአርሰናል በጣም ወሳኝ ተጫዋቾችን ከሆኑት ውስጥ እንደ አንዱ እንደሆነ ከሚያምኑት ሰዎች ውስጥ አንዱ ነው። የሚኬል አርቴታ ስትራቴጂ ወይም ደግሞ የቡድን ቅርጽ ውስጥ በጣም አስፈላጊ ከሆኑ ተጫዋቾች አንዱ ካይ ሃቨርትዝ ነው። አሁን ከ season ኑ ውጭ ሆኗል። የካይ ሃቨርትዝ ከ season ኑ ውጭ መሆን ተጨማሪ ምርመራዎች ከተደረጉለት በኋላ ነው እንግዲህ የታወቀ፣ ወይም ደግሞ አስቀድሞ ጉዳት በ set piece ልምምድ ውስጥ ጉዳት አጋጥሞት፣ የ hamstring ጉዳት አጋጥሞት ወጣ። ከዛ በኋላ ምርመሮች እንደሚደረጉለት ታወቀ። ትናንትና ዴቪድ ኦርንስታይን እና እንዲሁም ደግሞ ለአርሰናል ቅርብ የሆነ የገነር ብሎጉ ጸሐፊ ጄምስ ኒኮላኪስ ከ season ኑ ውጭ መሆኑን ማረጋገጥ ችሏል ማለት ነው። ካይ ሃቨርትዝን ማለት ነው። እንዲሁም ደግሞ ወደ ለንደን ከደረሰ በኋላ surgery እንደሚደረግለት ነው እንግዲህ ማወቅ የተቻለው። አሁን በአርሰናል የፊት መስመር ውስጥ ያለው ጥራት ሶስት ብቻ ይሆናል። ጥራት ብቻ ሳይሆን የተጫዋች ብዛት ሶስት ብቻ ይሆናል። ኢተን ዋናሪ፣ ራሂም ስተርሊንግ እና ሊያንድሮ ትሮሳርድ ብቻ ሆነዋል። ገብርኤል ጄሱስ የ ACL ጉዳት እንዳጋጠመው ይታወቃል። ሳካ በ hamstring ጉዳት ከ December በኋላ ጨዋታዎች ማከናወን አልቻለም። ከ March international break በኋላ ነው እንግዲህ ሳካ ይመለሳል ተብሎ የሚገመተው። ማርቲኔሊ ለወራት ያህል ከሜዳ ርቋል። በኒውካስሉ ጨዋታ በአጋጠመው የ physical ጉዳት ምክንያት ማለት ነው። ሊመለስ የሚችለው የ February ወር ካለቀ በኋላ የ March መጀመሪያ ላይ ነው እንግዲህ ሊመለስ የሚችለው። ስለዚህ የአርሰናል የፊት መስመር ውስጥ ያለው የተጫዋቾች ምርጫ ሶስት ብቻ ሆኗል ማለት ነው። በ4-3-3 ራሂም ስተርሊንግን በግራ መስመር፣ ሊያንድሮ ትሮሳርድን በአጥቂ መስመር፣ ኢተን ዋናሪን በግራ የማሰለፍ ግዴታ ውስጥ አርሰናል ገብቷል ማለት ነው። በዚህ ውድድር ዓመት ካለፉት ዓመታት በበለጠ ጉዳቶችን እያስተናገድን እንደሆነ ይታወቃል። ባለፈው ውድድር ዓመት እንደዚህ አይነት የጉዳት ሪከርዶች በተጫዋቾች ውስጥ አልነበሩም። ቤን ዋይት፣ ቶሚያሱ፣ ሪካርዶ ካላፊዮሪ፣ አሌክሳንደር ዚንቼንኮ፣ ሜሪኖ፣ ማርቲን ኦዴጋርድ እነዚህ ተጫዋቾች በተለያየ ጊዜያቶች ውስጥ ጉዳት አጋጥሟቸዋል። የቲምበርን እና የአንዳንድ ተጫዋቾችን ለጥቂት ቀናትም ጉዳት ማጋጠም ትተን ማለት ነው። በጣም ከፍተኛ የሆነ ጉዳት እያጋጠመ እንደሆነ ይታወቃል። እንግዲህ ካይ ሃቨርትዝ መውጣቱ እርግጥ ነው። በዚህ ውድድር ዓመት 34 ያህል ጨዋታዎችን አድርጓል። በየጨዋታው ስለ አርሰናል ተጫውቷል ካለምንም እረፍት ማለት እንችላለን። 15 ጎሎችን፣ አምስት assist ኦችን፣ በአጠቃላይ 20 የጎል ተሳትፎችን ማስመዝገብ ችሏል። በዚህ ወር ብቻ በ February ከሌስተር ሲቲ፣ ዌስትሃም እና ኖቲንግሃም ፎረስት ጋር ወደ ኖቲንግሃም አቅንተን መጫወት ይኖርብናል። በእነዚህ ጨዋታዎች ውስጥ አናገኛቸውም ማለት ነው። በቅርብ ዓመታት ውስጥ በተለይ ደግሞ ከ2023/24 በኋላ ለአርሰናል ብዙ ደቂቃዎችን ያደረጉ ተጫዋቾችን ብንመለከት ሀቨርትን በአምስተኝነት እንመለከታለን። ሳሊባ አንደኛ ነው፣ 7395 ደቂቃዎችን ተጫውተዋል። ማጋሌሽ ሁለተኛ ነው፣ 7184 ደቂቃዎችን ተጫውተዋል። ዴቪድ ራያ 6900 ደቂቃዎችን፣ ራይስ 6798 ደቂቃዎችን፣ ሀቨርት 6591 ደቂቃዎችን መጫወት ችሏል ማለት ነው። እንግዲህ አርሰናል ያለው የ squad depth ሙሉ በሙሉ ጠፍቷል ማለት ይችላል። እንግዲህ ማርቲኔሊና ሳካ እስኪመለሱ ማለት ነውና እንግዲህ ሁለቱ striker ኦቹ፣ ቀጥተኛ striker ኦቹ ገብርኤል ጄሱስ እና ካይ ሃቨርትዝ season out ናቸው። ስለዚህ ኦፕሽኖች ሊመለከት ይችላል። ሁለት ኦፕሽኖች ይኖራሉ ተብሎ ይገመታል። አንደኛው internal option ነው፣ በክለብ ውስጥ ያሉትን አንዳንድ ነገሮች ለመመለከት መሞከር። ሁለተኛው out option ነው። የተጫዋቾች የዝውውር መስኮት ዝግ እንደሆነ ይታወቃል። ግን ደግሞ ከኮንትራት ውጭ የሆኑ ተጫዋቾችን በየትኛውም ሰዓት ማስፈረም ይታወቃልና ዓለም ውስጥ አሁን ከኮንትራት ውጭ የሆኑ ተጫዋቾች እነማን ናቸው የሚለውን የተለያዩ ጋዜጦች እየጠቆሙ ነው የሚገኙት እና ማስፈረሙ የሚቀር አይመስልም። ይሄ ግዴታ ነው። ለምሳሌ option አድርጎ ወይ ደግሞ አንደኛው option inside ነው ወይ ደግሞ ከውስጥ ያሉ ነገሮች መመልከት ነው። ኬረን ቴርኒን በሁለት አጋጣሚዎች በቅርብ ሳምንታት ውስጥ ሚኬል አርቴታ በ left wing back ነት ሲጠቀምበት ተመልክተናል። በግራ የመስመር አጥቂ ቦታ ላይ ማለት ነውና እሱን በግራ የመስመር አጥቂነት በመጠቀም option ማድረግ አዋጭ አይመስልም፣ ግን እሱኛው አንደኛው ነው። ሁለተኛው ሚኬል ሜሪኖ የአጥቂ ስፍራ ቦታ ላይ ማጫወት ነው። ብዙዎች ሚኬል ሜሪኖ ለምን ተመረጠ ብለው ሊጠይቁ ይችላሉ። ሚኬል ሜሪኖ በ aerial duel ውስጥ በጣም አስደናቂ ነው፣ powerful የሆነ አቅም አለው፣ በቆሙ ኳሶችም ተሻጋሪ ኳሶችን በመግጨት ማለት ነው። ስለዚህ box ውስጥ እሱ የእሱን presence በመጠቀም እንደ false number 9 ለመጠቀም መሞከር እንደ አንድ አማራጭ ሊቆጠር ይችላል ተብሏል። ሁለተኛው የ under 21 squad ውስጥ ሁለት ተጫዋቾች መጠቀም ነው። ምክንያቱም ጥቂት፣ በጣም ጥቂት ቢሆንም ሚኬል አርቴታ እድል የሰጣቸው ናታን በትለር ኦዲዬን በዳይናሞ ዘግሬብ ጨዋታ ላይ በሻምፒዮንስ ሊግ ተቀይሮ ሲገባ ተመልክተነዋል። ይህን የ21 ዓመት ወጣት ተጫዋች በፊት መስመር ላይ እሱን መጠቀም ወይም ደግሞ በቦልተን ወንደረሱ የሊግ ካፕ የሶስተኛ ዙር ጨዋታ ላይ የተመለከትነውን ኢስማኤል ካባ፣ 19 ዓመት ወጣት የመስመር ተጫዋች፣ እሱንም ለመጠቀም መሞከር ነው። ያ ማይሆን ከሆነ አርሰናል ከ March international break በፊት በደንብ ሳካንና ማርቲኔሊ ከማግኘቱ በፊት ሰባት ጨዋታዎችን ያደርጋል። ሶስቱን ጨዋታዎች ደግሞ በ midweek ነው የሚያደርጋቸው፣ በሳምንቱ አጋማሽ ማለት ነው። ስለዚህ ነገሮች ሁሉ መጥፎ ሊሆኑ ይችላሉ ማለት ነው። እንግዲህ የሚወጡ ስሞች አሉ። በጣም በርከት ያሉ ስሞች ናቸው ከኮንትራት ውጭ ያሉ ተጫዋቾችን ስም እየጠሩ የሚገኙት። ጥቂቶችን ላንሳላችሁ። አንደኛው ከአርሰናል ጋር በጣም ጥሩ ስም የለውም፣ ዲያጎ ኮስታ፣ የቀድሞ የቼልሲና የአትሌቲኮ ማድሪድ የፊት መስመር ተጫዋች ማለት ነው። 36ኛ ዓመቱ ላይ የሚገኘው የግሪሞ የብራዚሉ ሊግ ግሪሞ ተጫዋች ነበረ። አሁን በ January ከክለቡ ጋር ተለያይቷል። 8 ጎልና 5 assist ኦች ነበሩ። ጥሩ ቁጥር ነው፣ ግን ጉዳት አብዝቶ ሲያስቸግረው ነበር። ግሪሞች ያሰናበቱት ለዛ ነው። 2022 ወደ ወልቭስ መጡ። መጥፎ ሪከርድ ነበረው። እንግዲህ በቅርብ ለመጨረሻ ጊዜ ወደ ሊጉ የመጡ 2022 ነው፣ ከ3 ዓመታት በፊት ማለት ነው። 25 ጨዋታ አድርጎ አንድ ጎል ነው ማስቆጠር የቻለው። እርግጥ በቋሚ አሰላለፍ የተጫወተባቸው ጨዋታዎች ጥቂት ናቸው፣ ግን ሪከርዶቹ መልካም አይደሉም። አንደኛውን እያነሱት የሚገኙት ዲያጎ ኮስታ ከኮንትራት ውጭ ነው። ሁለተኛው ዊሳም ቤን የደር ነው። ይሄኛው ትልቅ profile ነው። እንግዲህ ከሞናኮ ጋር ከተለያየ በኋላ ወይም ኮንትራቱ ከሰረዘ በኋላ ለመጨረሻ ጊዜ ሞናኮ ጋር ሲጫወት 34 ጨዋታዎችን አድርጎ 20 ጎሎች ነበሩት። በጣም ትልቅ አጥቂ ነው ዊሳም ቤን የደር በሲቪያም በሞናኮም። ግን ከሞናኮ ጋር የተለያዩት ከሜዳ ውጭ ባለው ወይም ደግሞ ከሜዳ ውጭ ባሉ ጉዳዮች ነው። በፍርድ ቤት ውስጥ በፍርድ ቤት ተያያዥ ጉዳዮች እንዲሁም ደግሞ በማረሚያ ቤት ውስጥ ለ2 ዓመታት ያህል ቆይቷል፣ ኳስ ሳይጫወት ማለት ነው። ከ sexual ጋር በተገናኘ ጉዳይ ከሞናኮ ጋር ከተለያየ በኋላ ነው። አሁን ቬንዛ የሴሪያው ክለብ ሊያስፈርመው በጣም ተቃርቧል። ጥቂት ጉዳዮች ነው የቀሩት። ግን ዊሳም ቤን የደር ያለፉት 2 ዓመታትም በትልቅ ደረጃ ባይጫወትም፣ ከሞናኮ ጋር በስነ ምግባር ጉዳይ ከተለያየ በኋላ ባይጫወትም ትልቅ profile ነው ዊሳም ቤን የደር ነው። አርሰናል ቢያገኘው የሚመኘው ተጫዋች ነው። ቬንዛ የሴሪያው ክለብ ሊያስፈርመው ጫፍ ደርሷል። ሌላኛው ጀራርድ ዴልፍ ነው። በላማሲያ ካደጉና ብዙ ከተጠበቁ ተጫዋቾች እንደ አንዱ ነው። ወይም ደግሞ የቀኝ እግሩ ኔይማር ብሎ ብዙዎቹ ይጠብቁት ነበረ። በባርሳ አካዳሚ አደገ፣ በባርሳ ዋና ቡድን ተጫወተ፣ እንደተፈለገው አልሆነም። በኤቨርተንና ዋትፎርድ ተመልክተነዋል። የዋትፎርድ አምበልም ነበረ። በቅርብ እስከ January ድረስ ከኡዲኒዜ ጋር ነበረ። ግን January 2023 ላይ ማለት እስከ ኮንትራቱ እስከ January ከኡዲኒዜ ጋር ነበር። ግን ከ January 2023 ከባለፈው ዓመት ከ2 ዓመት ጀምሮ ጉዳት በጣም እያስቸገረው ነው የሚገኘው።
2025 በጥሩ ጤንነት እመለሳለሁ ብሎ ባለፈው ወር ፖስቶ ነበር። አሁን የሚገኝበት የጤንነት ሁኔታ አይታወቅም፣ ግን ከኦዲኔዜ ጋር ኮንትራቱን ሰርዟል። ነፃ ነው የሚገኘው። ተጫዋቹን ማስፈረም ከተቻለ ሌላኛው false number ላይ የሚችለው ወይም ደግሞ ከቀኝ መስመር መነሳት፣ ከግራ መስመር I mean መነሳት የሚችለውን ጄራርድ ዲዮልፍን ማስፈረም ይቻላል ብለን እናነሳለን። ሌላኛው ማክሲ ጎሜዝ ነው። የ28 ዓመት ኡራጓዊ አጥቂ ነው። በቱርክ ሊግ የትራብዞንስፖር ተጫዋች ነበረ። ከክለቡ ጋር በዚህ ጥር ተለያይቷል። አሁን ኮንትራት ከሌላቸው የአጥቂ ስፍራ ተጫዋቾች አንዱ ነው። ግን መጥፎ ጊዜ ነው ከትራብዞንስፖር ጋር የነበረው። ግን የአርሰናል የፊት መስመር አሁን ተጫዋቾችን የመምረጥ ወይም ትልቅ profile የመምረጥ luxury ነት ውስጥ የለውም እና ማክሲ ጎሜዝ ወጣት ከመሆኑ አንጻር ካሉት እስካሁን ከጠቀስኳቸው ተጫዋቾች 28 ዓመቱ ነው። 30ዎችን ያልደረሰ ተጫዋች ነውና ሊመለከቱ ይችላሉ ተብሏል። ሌላኛው ካርሎስ ቪላ ነው። የቀድሞ የአርሰናል ተጫዋች ከ2005 እስከ 2012 ላለፉት 5፣ 6ና 7 ዓመታት ውስጥ በአርሰናል ውስጥ ቆይቷል። ይሄ ሜክሲካን የግራ እግር በጣም አስደናቂ talent የነበረው ተጫዋች ማለት ነው። በአርሰን ቬንገር በጣም ተወዳጅ ከሆኑ ተጫዋቾች አንዱ ነበር ካርሎስ ቪላ። ከአርሰናል ከተለያየ በኋላ ወደ ሶሲዳድ አመራ። ከሶሲዳድ በኋላ ወደ ሜጀር ሊግ ሶከር አምርቶ ሲጫወት ነበረ። አሁን ከኮንትራት ነፃ እንደሆነ ተዘግቧል። 30ዎችን ዓመት አልፎታል። ግን ወደ እንግሊዝ ፕሪሚየር ሊግ ይመጣል በጣም የሚከብድ ይመስለኛል። ካርሎስ ቪላ ካለው physically አንጻር ድሮም physical ኡ ጠንካራ ያልሆነ ተጫዋች ስለሆነ ማለት ነው። ሌላኛው የሚጠቀሰው ተጫዋች እናም ወጣት እና ጥቂት ትልቅ profile ማሪያኖ ዲያዝ ነው። ጉዳት በብዙ የሚፈትነው ተጫዋች ነው። ግን በማድሪድ ካስቲላ ውስጥ ያደገ፣ ከዛ በኋላ ወደ ሲቪያ እና ሊዮን ቆይቶ ማድሪድ በድጋሚ ያስፈረመው፣ ሮናልዶ ከክለቡ ሲለቅ ከካስቲላ አድጎ ማድሪድ አይቶት በቃ ተስፋ ቆርጦበት ወደ ሊዮን ከሸኘ በኋላ በሊዮን ካሳየው በጣም አስደናቂ ብቃት በኋላ መልሶ 7 ቁጥርን የክርስቲያኖ ሮናልዶ 7 ቁጥር የሰጠው ማሪያኖ ዲያዝ አሁን ከክለቡ ጋር አይገኝም። በሲቪያም ከክለቡ ጋር ተለያይቷል። 31 ዓመቱ ነው የሚገኘው። ጉዳት ያስቸግረዋል። ግን ደግሞ ከጉዳት ነፃ የሚሆን ከሆነ በጣም ትልቅ profile ነው ማሪያኖ ዲያዝ። አሁን ምንም አይነት ክለብ የለውም እና አርሰናል ሊመለከተው ከሚችሉ ተጫዋቾች እንደ አንዱ ነው ተብሎ ነው እንግዲህ የሚገኘው ማለት ነው። እነዚህ ከኮንትራት ውጭ የሆኑ ተጫዋቾች ናቸው። የካይ ሃቨርትዝን ቦታ ለመሸፈን አርሰናል ሊጠቀምባቸው ይችላል ተብሎ እየተገመቱ የሚገኙ ተጫዋቾች ውስጥ ጥቂቱን ነው እንግዲህ የጠቀስኩላችሁ ማለት ነው። እንግዲህ አርሰናል ምን አይነት መፍትሄዎችን ይወስዳል በቅርብ የምንመለከተው ጉዳይ ነው የሚሆነው ማለት ነው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን።